السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳዲ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ ስለ ኦንላይን ገበያ ነው የምናየው። የኦንላይን ገበያ ይጠቅማል ወይ? በተለይ ለመዳም ቅመሞች ይጠቅማል፣ ይጎዳል? ሀገራችን ላይ ኦንላይን እቃ የሚያስተዋውቁ፣ የተለያዩ የእቃ ዋጋ የሚያሳዩ ዩቱበሮች፣ እንደዚሁም ብዙ ነገራቶች ለእኛ ለመዳም ቅመሞች ጥሩም ጎጂም ነገር ቢኖረው አብዛኛው ግን እኔ በመልካም ነው የማየው። ኦንላይን ገበያ ያው ለእኛ መረጃ ለሌለን ሩቅ ላለን ሰዎች ጥሩ ነው፣ ግን በጎንዮሽ ጉዳትም ሊኖረው ይችላል። እንግዲህ አንዳንዴ ነጋዴዎች እንግዲህ እንደ የራሳቸው ሁኔታ፣ እንደ እቃቸው ጥራት ወይም እንደ ነፍስያቸውም ስለሚለያይ ብዙ ጊዜ እኛ እዚህ ሩቅ ሆነን እቃ መጥለብ ወይም ያየነውን ነገር መግዛት እንፈልጋለን። ካለንበት ኑሮም አንፃር እኛ ወደ ሀገር ስንመለስ ሁሉን ነገር በአንዴ መግዛት ስለሚያቅተን እንደዚህ ኦንላይን እያየን የዋጋውን ሁኔታና አቅማችንን እያነጻጸርን መግዛቱ ጥሩ ነው። ግን አንዳንዴ ደግሞ ከልክ ያለፈ የተጋነነ ዋጋ ምናምን በጣም ይከብዳልና የኛ ብር ደግሞ እንደዚሁ ዝም ብሎ ይጣፍጣል። የአረብ ሀገር ብር አይደለም ነጋዴ ቀርቶ ቤተሰብ እንኳን ራሱ ብዙ ነገር ነው የሚደርስብን። ሁላችንም ባይሆንም በተለያየ አጋጣሚ ሰው ሀገር ላይ ያለ ሰው የህይወት ታሪኩን እንግዲህ እየሰማችሁ ነው። በየዩቱቡም በየሁሉም አጠቃላይ social media በጣም እኛ መጨረሻችን በጣም አስፈሪ ነው፣ ስደት ላይ የምንኖር ሰዎች። በነገራችን ላይ ኦንላይን ገበያ ለእኛ ጥቅም አለው። እዚህ እያየን የምንፈልጋቸውን እቃ ለመግዛት እና ደግሞ ሳንቲማችንን እንዴት አድርገን ቀስ በቀስ እቃችንን ማሟላት እንዳለብን ብዙ ጥቅም አለው። ጀዛቸውን አላህ ይክፈላቸው። ብዙ ዩቱበሮች ጥሩ ጥሩ ነገር ያሳዩናል። ግን አንዳንዱም ደግሞ ከልክ በላይ ዋጋ ጭማሬ፣ የኔ ጥሩ ነው የኔ መጥፎ ነው የሚልም ሰሞኑን ሚዲያ ላይ መጥቷል። ለማንኛውም እርስ በርሳችሁም አትመቀኛኙ፣ እርስ በርሳችሁም አትስገብገቡ ማለት ነው። የሁላችሁም ደግሞ አብዛኛው ኦንላይን ገበያ የምትሰሩ ሰዎች ሁላችሁም ስደትን ታውቁታላችሁ። ብዙዎቻችሁ እኔም ማውቃችሁ በተለይ የመዳምን ቤት ያያችሁ፣ የመዳምን ኩሽና የቀመሳችሁ፣ እዚህ ሀገር የሰራችሁ፣ የተንከራተታችሁ ናችሁ። አልሐምዱሊላህ አላህ ከመዳም ቤት አውጥቶ እዚህ ቦታ ስላደረሳችሁ አላህን አመስግኑ። እናንተም እኛም እህቶቻችሁ ሰርተን ቤታችንን አሟልተን ወደ ሀገራችን እንድንገባ ለእኛ ጥሩ ነገር ማቅረብ፣ ለእኛ ጥሩ ነገር መሸጥ፣ እኛን በማይጎዳ መልኩ እናንተንም በማይጎዳ መልኩ ጥሩ ገበያ ብትሸጡ እኔ ደስ ይለኛል፣ እንደኔ ማለት ነው። ግን እሳ የመዳም ቅመሞችን የሚጎዳና የተጋነነ ዋጋ ወይም የማይሆን እቃ መሸጥ ግን ያው እናንተም የመዳም ቤትን ስለምታውቁት፣ የመዳም ቤትን ስለኖራችሁበት በዛ መልኩ እንኳ ገንዘቡ ወደ እናንተ ቢመጣ እናንተም አትጠቀሙም፣ ለጊዜው ይመስላችኋል እንጂ የአረብ ሀገር ኑሮ እንዳያችሁት እንደምታውቁት ሌት ተቀን ተለፍቶ ብዙ ነገር ሆነን ነው ብር የምናመጣውና ይህን ታሳቢ በማድረግ እናንተም እርስ በርሳችሁ ሳትመቀኛኙ ብትሰሩ ብዬ እላለሁኝ። እንደ ራሴ አስተያየት ነው። እና ደግሞ ኦንላይን ገበያ ሁሉም ሰው ቤተሰብ አለው። በቤተሰቡ ማስገዛት ይችላል፣ የፈለገውን ነገር ማድረግ ይችላል። ግን ትልቁ ችግር እኛ እዚህ ሆነን አርጉ የምንለው ሁላ አይሆንልንም። ለምን ቤተሰብ አሁን የተለያዩ እቃዎች መግዛት ፈልገን፣ አሁን እንግዲህ የኢትዮጵያ እቃ ውድ ነው እንደምታዩት፣ አብዛኛው ውድ ነውና እዚህ ሆነን ብንጠልባቸው ቤተሰቦቻችንን አርጉልን ብንላቸው ከብሩ መብዛት የተነሳ አያደርጉልንም። ለምን? እነሱ ያው ቤተሰብም ስለሆኑ ነገ ሲመጡ እነሱ ያደርጉታል፣ ይሄ ብር ደግሞ ለእነሱ ይጠቅማቸዋል እያሉ ብሩን ሲያስቀምጡት አሁን ደግሞ ቀን በቀን ነው ሀዋላው እየወረደ ያለውና ብሩ እየተበላሸ ያለው እና በዛ ምክንያት ብሩን ይዞት ገደል ይገባል ማለት ነው። ብሩ ያው ሲቀመጥ ምንም የሚያተርፈው ነገር የለም። እቃው ግን ተገዝቶ ሲቀመጥ ቢያንስ እኛ ድንገት ስንመጣ ከዚህ ሀገር ይጠቅመናል ማለት ነው። እና ለዛ ነው ሰው እናንተ ጋር እየጠለበ ሁሉን ነገር በኦንላይን የሚገዛው፣ ሁሉን ነገር ከዚህ እያለ የሚያስተካክለው። ነገ ሲመጣ መግዛት ወይም ቤተሰቦቹን ማስገዛት ጠፍቶ ሳይሆን ቤተሰብም ሲገዛ የልብም ስለማያደርሱላቸው ብሩም ስለሚጠፋ ነውና የእህቶቻችሁን እቃ እዚህ መከራቸውን አይተው እነሱም ነገ ለሀገራቸው አስበው ነገ ለቤታቸው ብለው የሚጠልቧችሁን ጥሩ እቃ ገዝታችሁ ጥሩ እቃ ብታስረክቡ ለእናንተ ጥሩ ነው። እስካሁን እኔ መጥፎ እቃ ምናምን ብሎ ያወራ ሰው የለም። ግን እናንተ እርስ በርሳችሁ ነው መሰለኝ ችግራችሁ፣ እንደዛ ነው እንደዚህ ነው እያላችሁ ነው። የአንዱ ተወደደ የአንዱ ረከሰም የሚባል ነገር አለ። ለማንኛውም ሰውን በማይጎዳ መልኩ መስራት ጥሩ ነው። ለምን የሰው ሀቅ ያላግባብ በሚመጣ ሰዓት የእናንተን ንጹህ ገንዘባችሁን ይዞላችሁ ይሄዳል እንጂ ምንም የምትጠቀሙበት ነገር የለም። በውል ሰርታችሁ በውል አትርፋችሁ እኛም እዚህ ከሰው ቤት ወጠናል ለሀገራችን እስከሚያበቃን ድረስ ለእናንተም እንጠቅማችኋለን፣ ለራሳችንም እንጠቀማለን ማለት ነው። እና የኦንላይን ገበያ ጥሩ ነው፣ ብዙ ነገር እያየን ነው። ግን ደግሞ አንዳንዴም ያለፈና የበዛ ነገርም አለ። እንግዲህ ሰው እንደ ምርጫው ነው፣ በገዛ ገንዘቡ የፈለገውን ማለት ይችላል። ዞሮ ያም ሆነ ይህም ሆነ የመዳም ቅመሞችም እቃ እየጋሰሳችሁ ያያችሁትን ሁሉ በቪዲዮ የመጣውንም ሁሉ እየገዛችሁ በኋላ ሀገር ስትገቡ ወረታ አታችሁ እንዳትንከራተቱ፣ የገዛችሁትን እቃ መሸጥ እንዳትገቡ፣ ሁሉን ነገር በማስተዋል ሁሉን ነገር ይሄ ባረገው ይሄ ይሆናል፣ ይሄም ባረገው ይሄ ይሆናል እያላችሁ እያሰባችሁ ግዙ። እንደው ፎቶ ላይ በመጣ ቁጥር እኔም የቤት እቃ በጣም ስለምወድ ማንኛውም ቪዲዮ ሲለቀቅ እከታተላለሁ። ግን አብዛኛው commentator ኦች በቃ ስልክ አትመልሱም፣ ስልክ አትመልሱም፣ እኔ ይሄን እፈልጋለሁ፣ እኔ ያን እፈልጋለሁ ነው። ግን የእቃው ዋጋና እኛ የምንሰራበት ያለው ሁኔታ፣ እኛ የምንኖርበት ያለው ሁኔታ የማይመጣጠን ነውና የዚህን ያክል የቤት እቃ አስፈላጊ የሆነውን ነው እንጂ ضروري ያልሆነውን ነገር ለገጠር ለከተማ እንኳን የሚመጥንና የማይመጥን ነው አብዛኛው ኦንላይን ሲገዛ የምናየውና ይህን ግንዛቤ ውስጥ እያስገባን ነገ ምን ይገጥመናል የሚለውን አስበን ብንገዛ እኛው ነን የምንጠቀመውና አብዛኛው እኛ ሰው ሀገር ያለን ሰዎች ብዙም እንሆናለን ብለን አናስብም። ነገሮችን በቀና መንገድ ብቻ ነው የምናስበው። ግን ኦንላይን ገበያ የምትሰሩ ሰዎች በተለይ የመዳም ቅመሞችን አምነው በፎቶ አይተው እቃውን ሲገዟችሁ ሞኝ ሆነው ወይም እንደዛ አይደል ብለው ሆነው አይደለም፣ አያውቁ ብለው ሳይሆን ያው እናንተም ስደትን ስላያችሁት መጥፎ ነገር ይሸጡልናል፣ ጅል ነገር ይሸጡልናል ብለው አያስቡም። ሁሉን ነገር በመልካም ነው የሚያስቡትና ኦንላይን የምትሸጡ ሰዎች ሁላችሁም ኦንላይን ለሚገዛችሁ ሰዎች ደንበኞቻችሁ ታማኝ ሆናችሁ ጥሩ እቃ ላኩላቸው ማለት ነው። እኔም አንዲት የኦንላይን ተጠቃሚ ስለሆንኩኝ ያው የመዳም ቅመሞች ኑሮና ህይወት ያወቀ ያውቀዋል፣ ያየ ያየዋል። እንግዲህ ምንም ማድረግ አይቻልም። ለማንኛውም ወደና ፈቅደን እስከገዛናችሁ ድረስ እናንተም ብዙ ጥፋት አለባችሁ ብዬ አላስብም። ግን ጥሩ ነገር መስራት ለራስ ነው። ቪዲዮዬ ከተመቻችሁ like፣ subscribe በማድረግ ቤተሰብ ይሁኑ።